قال عن هشام على كل ሐማድ ብን ሰለማ ስንት ሐማድ ጠቀስን? አሁን እናንተ ጋር በደፍተር ስንት ሐማድ ደረሰ? ሶስት ነው። አሁን የመጀመሪያው እኛ ጋር ያለው ሐማድ ብን ኡሳማ፣ ከዛ ሐማድ ብን ዘይድ ብን ድርሃም፣ ከዛ ሐማድ ብን ሰለመ ብን ዲናር፣ አራተኛው የአቡ ሐኒፋ ሼኽ ሐማድ ብን አቢ ሱለይማን አልፈቂህ በፍቅህ ነው የሚታወቀው። ሐማድ ብን አቢ ሱለይማን አልኩፊ አቡ ሐኒፋ ከሱ ፍቅህ ወስዷል። قال عن هشام عن أبيه أن عمر بن أبي سلمة أخبره، عمر بن أبي سلمة ነግሮታል። قال رأيت رسول الله صلى الله عليه وسلم يصلي في ثوب واحد በአንድ ልብስ ሲሰግዱ አይቻቸዋለሁ። مشتملا به في بيت أم سلمة، مشتملا به ተጠቅልለውበት በሱ في بيت أم سلمة ኡሙ ሰለማ ቤት ላይ። ምን ሆነች ኡሙ ሰለማ ለዑመር ብን አቢ ሰለማ? እናቱ ነች። نعم وما اسمها؟ ما اسم أم سلمة؟ هند بنت أبي أمية. أنا ما زلت أسأل في أزواج النبي صلى الله عليه وسلم أين عبد الهادي؟ አዎ موجود. يلا ስለ ጓደኛ ትመልሳለህ አንተ ትጠየቃለህ። ስለ ነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ነው የምጠይቀህ። ከነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ስንት ነበሩ በአጠቃላይ? 9 مات عن 9 وجمع بين 11 11 ሰብስበዋል፣ ከዘጠኝ ሞተዋል። ምን ማለት ነው የአማርኛ ነስ? 11 ሰብስበዋል፣ ከዘጠኝ ሞተዋል ማለት 9 አድርገው ሁለቱ ሞቱ። 9 እያሉ ሞቱ። 9 ሞቱ፣ ሁለቱ አሉ። لا بأس لا بأስ جمع بين 11 ومات عن 9 ይላል። نعم 11 አግብተዋል። ነብዩ ሰለላሁ ሲሞቱ ግን 9 ነበሩ ማለት ነው። አይ ሁለቱ በሀያታቸው ነው የሞቱት። በሀያታቸው ነው የሞቱት። አንደኛዋ ኸዲጃ ነች፣ ኸዲጃ ብንት ኹወይሊድ መጀመሪያ የሞተችው። ከዛ ዘይነብ ብንት ኹዘይማ፣ ዘይነብ ብንት ኹዘይማ 14ኛው ከሂጅሪ 14ኛው ዓመት ላይ ሞታለች። ነብዩ ሰለላሁ ዐለይሂ ወሰለም ጋር 2 ወር ብቻ ነው የቆየችው። ካገቧት በኋላ በ2 ወር ሞተች። طيب آخر من تزوج رسول الله صلى الله عليه وسلم من أزواجه ከባልተቤቶቻቸው መጨረሻ ያገቡት። طيب صفية وقيل صفية ها ኡሙ ሰለማ መጨረሻ ያገቡት። لا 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 ኡሙ ሰለማ መጀመሪያ አሁን ስንተኛ ከኡሁድ በኋላ ነው ያገቧት፣ ከሶስተኛ ዓመት ላይ መጨረሻ አግብተዋል። ዑምረቱል ቀዳ ላይ አግብተዋል። አይሻ መጨረሻ ያገቧት። አላሁ አክበር። መዲና ሲመጡ መጀመሪያ طيب መጨረሻ ላይ ከታበ ኢለላህ ትክክለኛው ሲቀር መልሳቸዋል። ትክክለኛውን ግን አልመለሳቸው። ሰውዳ የመጀመሪያው ነች። ሰውዳ ከኸዲጃ በኋላ መጀመሪያ ያገቡት ሰውዳ ነው። መይሙና አሕሰንት፣ መይሙና آخر شيء ነብዩ ሰለላሁ ዐለይሂ ወሰለም መጨረሻ ያገቧት ዑምረቱል ቀዳ ላይ ሰባተኛው ዓመት ላይ መይሙናን አገቡ። ልብ በሉ መጨረሻ ያገቡት መይሙናን ነው። አወል አዝዋጅህ ልሑቀን به ከነብዩ ሰለላሁ ዐለይሂ ባልተቤቶች መጀመሪያ ተከትላቸው የሞተችው፣ አይ ከሞቱ በኋላ ተከትላቸው የሞተችው ማነች? ወደ ዘይነብ ብንት መን ብንት ጀሕሽ። አሕሰንት፣ ዘይነብ ብንት ጀሕሽ ነች። ነብዩ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ባልተቤቶች ከሞቱ በኋላ ማን ተከትሎ እንደሚሄድ አስጨንቋቸው ነበር። فقلنا يا رسول الله أينا أسرع لحوقا بك ከኛ ቀድማ እርሶን ተከትላ የምትመጣው ማነች አሉ። ተሰብስበው የነብዩ ባልተቤቶች ያ ነብዩ ሰለላሁ ዐለይሂ ወሰለም ያዟቸው። ዛሬ ጥያቄ ነው። ከኛ መጀመሪያ እርሶን ተከትላ የምትመጣው ማነች? فقال النبي صلى الله عليه وسلم أطولكن يدا ከእናንተ እጇ ረዥሟ ነች አሉ ነብዩ ሰለላሁ ዐለይሂ ወሰለም። እጇ ረዥም ገመድ አመጡና የነብዩ ሰለላሁ ባልተቤቶች እጃቸውን መለካካት ጀመሩ። فكانت سودة أطولهن يدا ሲያዩ ሲለኩ እጇ ክንዷ ረዥሟ ሰውዳ ነበረች፣ አንቺ ነሽ ማለት ነው አሉ። قالت عائشة فعلمنا بعد أن طول يدها الصدقة ያ አወቅን በኋላ እጇ ረዥሟ የተፈለገበት አይ በሰደቃ ማለት ነው። እጇ ረዥሟ ነች። እሷም ዘይነብ ብንት ጀሕሽ ነበረች። ኡሙል መሳኪን ትባል ነበር፣ የምስኪኖች እናት። كانت خيرة فاضلة وهي التي كانت تصاميني تساميني فعصمها الله بالورع እሷ ነበር የምትፎካከረኝ አለች አይሻ ረዲየላሁ ዐንሃ። አይ በኸይር በዕልም በደረጃ በቦታ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ እሷ ነበረች የምትከታተል። ዘይነብ ብንት ጀሕሽ 18ኛው ዓመት ላይ ሞተች። አይ ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ በ6 7 ዓመት 18ኛው ዓመት በዑመር ጊዜ ማዛል آخر أزواج النبي صلى الله عليه وسلم موتا ከነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች የመጨረሻ የሞተችው ማነች? ኡሙ ሰለማ። ሚያ ሚያ ወላ ላሽ አሸኮላ ራይ ወላ ሚያ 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 ከሆነ ችግር የለብም ማለት ነው። በቃ ተረጋግተሃል። ናም ኡሙ ሰለማ توفيت سنة 62 62ኛው ዓመት ላይ ነው የሞተችው። የመጨረሻ ከነብዩ ሰለላሁ ዐለይሂ ባልተቤቶች 63ኛው ዓመት ላይ ከነብዩ ሰለላሁ ዐለይሂ ባልተቤቶች ምድር ላይ የነበረ የለም። 62ኛው ዓመት ላይ ኡሙ ሰለማ መዲና ላይ ሞተች። ከነብዩ ሰለላሁ ዐለይሂ ባልተቤቶች የመጨረሻ ከአይሻ በኋላ በ3 ዓመት ነው የሞተችው። ከአይሻ በኋላ አይሻ 68 58 ሞተች። ከዚያ በኋላ በ3 ዓመት አካባቢ ኡሙ ሰለማ ሞተች፣ የመጨረሻዋ ከነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች። فمن أفضل أزواج النبي صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ባልተቤቶች በላጯ ማነች? ናኢቦ يعني هذا السؤال عليك ها አይሻ እርግጠኛ ነህ? ስለ አይሻ ብዙ ነገር ስላለን ብዙ ዒልም አላት፣ ብዙ ፍቅህ አላት፣ ከሴቶች አይታወቅም በፍቅህ በላጭ ነች ማለት ነው። ምክር ስላገቧት ነብዩ ሰለላሁ ዐለይሂ ወሰለም ይሄ በላጭነት ነው። ይሄ ኸዲጃ ናም ኺላፍ ሁለቱ መሃል ነው፣ ከአይሻ ከኸዲጃ ራጅሁ ግን ሼኽ الاسلام ኢብኑ ተይሚያ ተርጂህ ያደረገው ሁለቱም በላጭነት አላቸው። ከቀዳሚነት አንፃር ካየናል ነብዩ ሰለላሁ ዐለይሂ ብቸኛ በነበሩበት ነብይ ሆነው በተላኩበት በተደናገጡበት መላእክታውን ያ ጅብሪልን አይተው ቤት ደንግጠው በገቡበት አጠናክራ አግዛ ሴቶች ሳይሆን ወንዶች በሚንሸራተቱበት ቦታ ጠንክራ ሰብር አርጋ ይዛ አብሽር ላ ይኽዚከ አላህ አበደን። የትኛው ሴት ነች? ወላሂ አንተን አላህ አያዋርድህም ፈጽሞ፣ አንተ ጥሩ ሰው ነህ፣ ለኸይር ነው፣ አብሽር ብላ አጠነካክራ ነብዩ ሰለላሁ ዐለይሂ ወሰለም ይዛ ደግፋ በመያዝ ኸዲጃም ይደርሳት የለም። ኸዲጃም ይደርሳት የለም። ሁለተኛው ልጆቻቸው በአጠቃላይ ነብዩ ሰለላሁ ዐለይሂ ወሰለም ከኸዲጃ ነው። ካነት ወካነት ወካነ ሊ ሚንሃ ወለድ ነበረች፣ እንዲህ ነበረች፣ ለኔም ደግሞ ከሷ ልጅ ነበረኝ። በጣም ሲያበዙባቸው ነብዩ ሰለላሁ ዐለይሂ ወሰለም ከነበራቸው ውዴታ ለኸዲጃ ከሞተች በኋላ እንኳን አንድ ነገር ካረዱ በግ ቆራርጠው ይከፋፍሉና የኸዲጃ ቤተሰቦች ብላ ለኸዲጃ ጓደኞች ያከፋፍሉ ነበር። የሷን ውለታ ከማወቅ ማለት ከመጠበቅ ሐቋን። አይሻ ሩበማ غيርቱ አንዳንዴ ቀና ነበርኩኝ አለች። ከሞተቿም ትቀናለች ረዲየላሁ ዐንሃ። قالت ما أدركتها لكن من كثرة ما يذكرها ነብዩ ሰለላሁ ዐለይሂ ወሰለም ከሚያወሷት አይ ብዙ ጊዜ ያወሷት ነበር። በተለይ አይሻ ከነብዩ ሰለላሁ ዐለይሂ ወሰለም ጋር የኖረችው አብራ የሆነችው ኸዲጃ ከሞተች በኋላ በ4 ዓመት አካባቢ ቢያንስ ያም ከመሆኑ ጋር ነብዩ ሰለላሁ ዐለይሂ ወሰለም ያወሷት ነበር፣ ፈጽሞ አይረሷትም ነበር። እህቷ መታ አስፈቀደች። ሃለ ነብዩ ሰለላሁ ዐለይሂ ወሰለም ድምጿን መታ ስታስፈቅድ የኸዲጃ ድምጽ መጣባቸው ለነበራቸው ውዴታ ደረጃዋን ያቆላት ስለነበር فقال اللهم ሃላ አሉ ሃላ ሁኚ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አይ ኸዲጃን አስታውሰው ነው ነብዩ ሰለላሁ ዐለይሂ ወሰለም። ድምጽ ይመሳሰላሉ እህቶች ብዙ ጊዜ እህታማዎች። قالت عائشة فغرت فقلت ما تذكر من عجوز من عجائز قريش حمراء الشدقين هلكت في الدهر قد أبدلك الله خيرا منها. ምንድነው ቅናት ያዘኝና ምንድነው የምታስታውሰው የቁረይሽ አሮጊት ፊቷ እንዲህ የነበረው ድሮ የጠፋችው አላህ ከሷ የተሻለውን ስንት ሰጥቶሃል እሷን ታስታውሳለህ አለቻቸው። ነብዩ ሰለላሁ ዐለይሂ ወሰለም ያውቃሉ፣ ይሄን ሰብር ያደርጋሉ። ግን ይህ የነበራቸው ውዴታ ነው ለኸዲጃ። ለዛ በዚህ መልኩ ነብዩ ሰለላሁ ዐለይሂ ወሰለም በመደገፍ በማጠናከር በመርዳት ኸዲጃ በላጭነት አላት። አይሻም ሌሎችም አይደርሱባትም። አይሻ ደግሞ በሌላ በኩል በላጭ ነች። ከነብዩ ሰለላሁ ዐለይሂ ወሰለም ዒልሙን በማሐፈዝ ፍቅህ በመውሰድ ዲኑን በማሰራጨት በመርዳት ፈትዋ በመስጠት በማስተማር ከነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶችም በል ከኡማውም በአጠቃላይ ሴቶች ፋጢማም ይሁን ሌሎችም በል በአጠቃላይ በሴቶች እንደ አይሻ አይነት አልታየም። ስለዚህ ሁለቱም በላጭ የሚሆኑበት የተለያየ ጎን አላቸው። የግድ አንዱን አናስመዝንም። ይሄ ኢብኑ ተይሚያ ያስቀመጠው ይሄ ነው ሰሂህ። ወይላ አንዳንዶች ኸዲጃን አስበለጡ ቀዳሚነቷን አይተው፣ አንዳንዶች አይሻን አስበለጡ መጨረሻ ላይ የቆመችበትን ተግባር አይተው።
ራጅሁ ባሳለፍነው መልኩ ይሆናል እንዳትረሱ። ኸዲጃ በላጭ ነች ከማጠናከር ከመርዳት ነብዩ ሰለላሁ ዐለይሂ ወሰለም ከማገዝ። ፈአኢሻ በላጭ ነች የነብዩ ሰለላሁ ዐለይሂ ወሰለም ዒልም ሐፍዛ ፍቅህ አስተላልፋ በዚህ ዲን በመቆሟ ማንም ያልደረሰበትን ከሴቶች ትልቅ ደረጃ ደርሳለች። طيب سؤال آخر ሌላ ጥያቄ ነው። አብዱረኡፍ ይመስለኛል የሚመልሰው። ጀነት ውስጥ የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች የዱንያ ባልተቤቶቻቸው ጀነት ውስጥ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ናቸው ይባላል። ይሄ እንዴት ነው? ልክ ነው? ልክ ነው። ጥያቄውን የመለስኩ መስሎሃል፣ ግን ገና ለጥያቄ ነው ራስን ያመቻቸው። እሱም ጀነት ከገቡ የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች የታወቀ ነው። ነብዩ ሰለላሁ ዐለይሂ ወሰለም ደረጃቸው የት ነው? ጀነት ውስጥ ከማን ጋር ነው? ላይ ከነቢያቶች ጋር። تلك منازل الأنبياء بل وسيلة ከጀነት ከዓርሽ ቀጥላ ያለችው ደረጃ ላይ ነች ነብዩ ሰለላሁ ዐለይሂ ወሰለም ያሉት። ባልተቤቶቻቸው የት ነው የሚሆኑት? ወይስ ነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶቻቸውን ሲፈልጉ ታች ይወርዳሉ? ወይስ ባልተቤቶቻቸው ወደ ነብዩ ሰለላሁ ዐለይሂ ወሰለም ከፍ ይላሉ? ጥያቄው ገና ነው አላልኩህም? طيب አሁን ነው ጥያቄው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ከፍ አላህ ያደርጋቸዋል። ዝቅ ማለት የለም፣ ከፍ አላህ ያደርጋቸው። ጥሩ። አሁን ምንድን ነው የቀረበት? ምንድን ነው የቀረው? ደሊል ነው የቀረው። ይሄ ደሊል ባይኖር ስንት ነገር ባወራ። لولا الإسناد لقال من شاء ما شاء አለ አብዱላህ ብን ሙባረክ። እስናድ ባይኖር ኖሮ የፈለገው ሰው የፈለገውን ይል ነበር። እስናድ አይ ሰነድ አህለ ሱና ወል ጀማዓ መገለጫቸው ማንኛውም ነገር በደሊል ነው፣ በሰነድ ነው። حدثنا حدثنا ይሄ ነው እኮ ከአህለ ሱና ከአህለ ቢድዓ የሚለያቸው፣ ሀዋ ስሜት አይደለም፣ ደሊል። ባረከላሁ ፊክ። በደሊሉ ተጨነቅበት። ጊዜ እንስጥህ ወይስ ትታገዛለህ? አህመድ የሚያግዝ ይመስለኛል።
ባዶ ስለሆነ ወደ እሳቸው ይሄዳሉ።
እንጂ ይሄ ደሊል ሳይሆን ያው استنباط ነው። لا بأس። أصحاب الجنة أصحاب الجنة። طيب قال الله تعالى في سورة الطور ها አገኛችሁኝ ወይ ገና ናችሁ? والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء አለ አላህ። እነዛ ያመኑት ዝርያቸው ባልተቤቶቻቸው ልጆቻቸው በኢማን የተከተሏቸው አልሐቅና ቢህም ذريتهم አለ አላህ። በእነሱ እናስጠጋለን ዙርያቸውን፣ አላህ ከፍ ያደርጋቸዋል። ለዛ ነው ባሏ ሳልህ ሆኖ ከጀነት ከፍ ያለውን ደረጃ ካላት ካገኘ እሷም ሳልህ ከሆነች አላህ ወደሱ ያስጠጋታል፣ ከፍ ያደርጋታል። ልጆችንም ወደዛ ከፍ ያደርጋቸዋል አላህ በፈድሉ በትሩፋቱ። ወኢላ አላህ ወማ አለትናሁም ሚን ዐመሊሂም ሚን ሸይ፣ ከስራቸው ምንም አንቀንሳቸውም፣ ደረጃቸውን ዝቅ አናደርግም፣ ወደ ታች አይደለም፣ በታች የሆኑትን አላህ ከፍ አድርጎ ወደነዛ ይሄዳል። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ጀነት ውስጥ ከነብዩ ሰለላሁ ዐለይሂ ወሰለም ካናቸው በነብዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ባደረገላቸው ትስስር በረካ ወደነሱ ደረጃ ከፍ ይላሉ። ይሄ ሙሐቂቅ የሆኑ ዑለማዎች ያስቀመጡት ነው። በዚህ መሰረት ቃላ مشتملا به في بيته واضعا طرفيه على عاتقيه. نكتفي بهذا. بارك الله فيكم وحفظكم الله. هل معنا وقت نزيد؟